የተገፋ ሰው እውነት especially ደግሞ የሆነ ነገር አካልሽ በዛ ሰዎች በጣም በጣም ያማል።
ያው እኮ ገብቻ አየኋትና ጭራሽ ከልጇ ጋር ያላት እንትን ያሳዝናል። የእኔ እናት።
ማርትዬ ተባረኪ ተባረኪ፣ አንቺ መልካም ሰው።
ኧረ ከነሱ አልሻልም፣ ግን ያው ከሌለ ላይ ስትሰጪ ደስ ይላል።
ፈጣሪ ልጆችሽን ያሳድግልሽ። ረጅም ረጅም እውነት እውነት መልካም ሰው በቃ የሰው ልጅ
ሰላም ሰላም እየሰማኋት ውስጤ ቅጥቅጥ ይላል ሶፋ ላይ ተኝቼ። ባንኬን ሳይ 5,000 ይላል፣ ጨምርበት ያለው ልስጣት ብዬ ነው።
Tell her to put her account number on her profile. Okay, ቻቻዬ አሁን እነግራታለሁ። አሁን account number ዋን profile ላይ እንድታደርገው እነግራታለሁ። እኔም ለተለያዩ ደግሞ እነግርላታለሁ የሚያግዟት ሰዎች።
እየዘጋባ ነው።
ምድር ስንት ይዛለች። እውነት እውነት ደግሞ በገኔ በጣም በጣም የማዝነው በቤተሰቡ ለሚገፋ በስጋው ባዳ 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 ነው ማለት የስራ ባልደረባ ቢበድላችሁ ስራ ትቀይሩላችኋላችሁ። የጎረቤት ቢገፋችሁ ትቀይሩላታላችሁ። በቃ ቤት ጓደኞቻችሁ ቢበድሏችሁ ትገፉ ጨርሳችሁ ስጋ ግን ቤተሰብ የሚገፋችሁ ከሆነ በቃ ቤተሰብ እስከምትሞቱ አይቀየርም። ስጋና ደም አይቀየርም። ሁሌ ቁስል ቁስል ሁሌ እንዳስታወሳት ባዳ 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 ነው። ከሆነ ሰዓት በኋላ ይረሳል። ግን ቤተሰብ በገዛ ስጋችሁ ቤተሰቦች ተገፋችሁ እድሜ ልክ ጠባሳ ነው፣ አይረሳም። እና ብዙ ጊዜ እዚህ ቤት የቤተሰቦች የተገፉ ልጆች ታሪክ ሲናገሩ በጣም በጣም ማዝነው በቃ የቤተሰብ ስለማይድን ነው። እድሜ ልክ ስለ ቤተሰብ ሰው ጋር ተሰብስባችሁ ስለ ቤተሰብ ባወራ ቁጥር እናንተ ቁስላችሁ ይቀሰቀሳል። ሀቡ I want her, I want help.
ቆይ ቀስ እያልሽ አንድ አንድ እሺ አውዬ 1048
48 14 14።
14 14።
14 62 62።
62።
እየወጣች እያየች እየገባች ነው የምትነግርሽ።
Okay, 1048 14 14 62 አይደል ያለችው? የኔ
አራስ መሰለኝ።
አይቼው እኮ ሲያምር በጣም ነው የነካችኝ በሰከንድ ውስጥ።
ስንት ነበር ያለችው? 1000።
1048 14 62 ድረስ ተናግራለች። 62።
72።
72።
3 3።
3። ስምሽ ማን ነው? ስነቀው ለነገሩ ስምሽ ይወጣል። እ እ
መታሰቢያ።
መታሰቢያ በለጠ እንዳለ አይደለ?
አዎ።
እሺ በቃ አሁን ልክልሻለሁ። ኢንተርኔት ከሌለሽ ወጥተሽ ለነገሩ ሞባይል ላይ ከሌለሽ አላውቅም። ቆይ እኔ ልጻፍልሽ እዚህ ጋር 5000 ልላክልሽ። 5000 gift ልበለው gift። በጣም ነው የወደድኩሽ። እግዚአብሔር ከአንቺ ጋር ይሁን።
እግዚአብሔር በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ቆይ ቆይ እንትን ልበልልሽ።
20 20 20።
ውዴ make sure ለማድረግ ስደግምልሽ 1048 14 62 62 72 3 ትክክል ነው፣ ትክክል ነው።
እኔ ጋር እያየሁ ስለሆነ transfer እያደረኩላት ስለሆነ ትክክል ናት።
ስልክ ቁጥርሽን መታሰቢያ ስልክ ቁጥርሽ
0984 84
0984
62 62
62
30 35 58።
58።
እሺ እናቴ ልድገምልሽ፣ 0984 62 35 58። ቁጥር ቁጥር አትጻፉ comment ላይ ምን ሆነ?
ትክክል ነሽ አቡዬ።
እሺ እናቴ፣ እሺ ውዴ፣ sorry፣ profile ሽ ላይ እኔም ለአንዳንድ ሰዎች ሊረዱሽ ሰዎች account number ሽን ቁጥርሽን ሰጥሻለሁ። እንደገና አንቺ ደግሞ profile ሽ ላይ account number ሽን አስቀምጪ። እሺ።
አውዬ WhatsApp ሽን ይኸውልሽ receipt ኡን።
እሺ እናቴ።
ለእሷ make sure ለመሆን እንጂ ምንም።
እድሜ ይስጥሽ ማርትዬ፣ ልጆችሽን ያሳድግልሽ።
እሺ ሀቡዬ፣
ቀይ እንዳያበራብሽ እንደገባልሽ ያሳይሽ ማማዬ።
አንዴ ትጨርስ ካርዱ ሳይዘጋባት።
ለዛ እኮ ነው ትሙላና አመሰግናለሁ ሀቢባዬ።
ውይ እናቴ፣ አንቺ ነሽ የምትመሰገኚው። ተባረኪ ተባረኪ። እሺ።
ሀቡ ሀቡ።
ወይ ቀጥይ ቀጥይ። ማኪ ማኪ።
እሺ፣ ምን ላይ ነበር ያቆምኩት? ሀሳቤ ተሰረቀ።
ቤቱ ተሽጦ
ወይ ምን ላይ ነው ያቆምኩት?
አባትሽ ቤት ኮንዶሚኒየም ሸጦ በብሩ ለራሱ መኪናና ለእንጀራ እሱ ከውጭ ከሌላ ለሚወልዳቸው ልጆች አንዳንድ ነገሮችን አደረገ እና ከዛ ቀጥይ ቀጥይ እሱ ጋር።
ገባኝ። እንደዛ አደረገ። Mother ጠየቀችው። እንዳልኩሽ ማለት እቺ ልጅ መውደቂያዋ ምንድን ነው ይጠይቃል የሰው
ሀያትሽ ቄስ ጠየቀችው ያቆምሽው።
አዎ፣ ከዛ በኋላ እንደዛ ስትለው አንቺ ትሞቻለሽ አትኖሪም እኮ፣ ያው እንዳልኩሽ ለእሱ ክብር የላቸውም። ቢኖራቸው እሷ ስትናገራቸው ይሰሙ ነበርና አንቺ ትሞቻለሽ ነገ ስትሞቺ በእኔ ስም ያለችው መቼም ስሟን አልቀየረችም፣ የምታገኘውን ታገኛለች። Father ሞቷል፣ የእሷን መሞት ነው የሚጠባበቁ፣ ገባሽ? እንደዛ አላት። አንተ ጉልበተኛ ቤት ደብቅ በቃ። ይቺ ልጅ እኔም ጉልበት የለኝም፣ አቅም በጣም ሰዓት አገኘከኝ። ያኔ ያኔ ቢሆን አንተ ድሮም ብታገኟት ምራትም ነበረ። አባት ነኝ ብለህ በልጅነት ልቧ ገብተህ አንተ እኔንም በታመምኩ ሰዓት አግኝተህ ፈጣሪ ስራህን ይስጥህ። በቃ እኔ ሌላ ምንም ነገር የለም አለችው። በቃ እንደዛ እንዳለች እኔን አልቅሳ ይቅርታ ጠየቀች። እኔ በወለድኩት ልጅ ነው አንቺ እንደዚህ ብሎ እሷ እንደገና እኔ ላይ ያለቀሰች። ማለት እሷ አይገባትም ሀቡዬ፣ ለእሷ ለቅሶ አይገባም። ገባሽ? ለእኔ አይን ሆናኛለች፣ አይን ባጣሁ ሰዓት እሷ ናት አንድ አይን የሆነችኝ። እነሱ ፍቅር በነሱ ሰዓት እሷ ፍቅር የሰጠችኝ ጥላ እየከለለች ብስኩት እያበላች በሻይና ብስኩት ወይ ብታጪ እያለች። እኔ እኮ ሽሮ አስሬ 3 ቀን ሽሮ ትልቅ ነገር አይደለም ሀቡ። ዘይቱን የጨረስሽው አንቺ ነሽ፣ በየቀኑ ዘይት ሽሮ እየሰራሽ ትሰጠኛለች ማለት ነው። ያን ሁላ ነገር ታስታውሳለች እናቴ። ያው ያ ነገር ሆነ እንዳልኩሽ ከዛ በቃ ከእነሱ ጋር ነገሮችን ማለት ሲጀምሩ አሁንም ደግሞ ልክ አሁን ካልኩሽ ከጓደኛዬ ጋር መብርሃን እግዚአብሔር ይመስገን በእናቴም ስለምፈራ ወንድ ልጅን አላምንም። አባትም ሳይኖር ሲቀር ትፈሪያለሽ። መካሪ የሌለሽ ሰው ስትሆኝና አልታለልኩም። መጥፎ ሰው ላይ አልወደቅኩም። መብርሃን ጥሩ ሰው ሰጠችኝ። ጓደኞቼ እነሱ ሲነኩኝ ስለነበረ ጓደኞቼ ይንቁኛል፣ ገባሽ? ያጣጥሉኛል። በቃ ቤተሰብ የተናቅሽ ሰው ስትሆኚ ሁሉም ይጥልሻል ሀቡ። ያነሽ ሰው ቤት እንሄድና ቤተሰብ አለኝ ብዬ የሆነ አስመስዬ እንኳን ስወስዳቸው መጣች፣ እነሱን ያቸው ምን እንደሚመስሉ ልክ እንዳረጉልኝ ነገር ማለት እነሱን ያቸው ለብሰው ያምርባቸዋል፣ አንቺ እንደዚህ። ያን ነገር እየሰማ እዚህ ጋር ብቻዬን መሆኔን እያወቀ ነገሮችን ድጋፉ አብሮኝ ሲሆን በቃ ኪዳነ ምሕረት የኔ ሰው ካልሽው ስጪኝ፣ ግን ለስብራት ስብራት ይበቃል፣ የህይወቴ ስብራት በሌላ ሰው ደግመሽ እንዳትሰብሪኝ ብዬ እንጦጦ ማርያም ሄጄ 2 ወር ተቀመጥኩ። ከዛ በኋላ ስመጣ አሁንም እሱ እንደዛው ፎቶ ቤት እየመጣ ይፈልገኛል ምናምን፣ ጓደኛ ከማለት በላይ በጣም በጣም መቀራረቦች፣ እኔም መርዳት ጀመረ። የቤት ኪራይ እንዳልኩሽ ነው አጠቃላይ የሚሰራው። እንደዛ እየሆነ በቃ የሆነ ጊዜ ተሰብስቦ
ውዴ፣ እሱ ቧንቧ ጥገና፣ አንቺ ደግሞ ፎቶ ቤት ነው የምትሰሪው? ፎቶ ቤት?
አዎ አቡዬ፣ አዎ። ያ ሁሉ ነገር ሲሆን እንዳልኩሽ አልጣለኝም፣ አልገፋኝም። ወንድ ልጅ ቀድሞ ገላዬን አልፈለገም፣ እኔነቴን አልፈለገም። ብቻ አንቺ ጠንክሪ ጠንክሪ ብዙ ጊዜ እየሄድኩ ሳለቅስ ያየኛል። ጠንክሪ፣ ራስሽን አጠንክሪ። የክፍለ ሀገር ልጅ ባይሆን ስርዓት አላቸው፣ ያከብሩሻል። የአዲስ አበባ ልጅ ቢሆን ታሪክሽ የኋላ ታሪክሽ የእሱ ታሪክ አይደለም። እና በስነ ስርዓት ነው አናግሮኝ በስነ ስርዓት ነው የሚሄደው ማለት ቤቴ ግባ ብዬ የማይገባ ልጅ ነው ሀቡዬ። ከዛ የሆነ ሰዓት ላይ አሁን ፎቶ ቤት የምሰራበት ሰውዬ ፎቶ ቤቱ በእንትን ተዘጋበት፣ ምንድን ነው የሚባለው፣ ግብር ነው ተዘጋበት። ከዛ ሌላ ቦታ መስራት አልችልም፣ ማለት አልተማርኩም፣ በልምድ ነው። ገባሽ? እሱን ለማገዝም ስለሆነ ያስቀጠረኝ ሌላ ቦታ ማለት አልችልም። ከዛ ያ ነገር ሲዘጋ ከሱ ፎቶ ቤቱ ማለት
ፎቶ ቤቱ የቀጠረሽ ለማገዝ ነው እንጂ አንቺ photography ተምረሽ ተመረቅሽ አይደለም። በልምድ ነው። ሰውየው ጥሩ ሲያግዝሽ እሱ በግብር ሲዘጋበት አንቺ ሄደሽ መቀጠር ስላልተማርሽ።
ያን ነገራቸው የዛን ሰዓት የባሰ ጨላለመብኝ። የቤት ኪራይ የለኝም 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 እንዳልኩ በጣም ከባድ ነበር። እዛው ፎቶ ቤት ከማውቃት ልጅ ጋር አስጠጊኝ ብዬ እሷ ጋር ተጠጋሁ። ለምን ወንድ ልጅ ነው አምኜ ቤቱ ብገባ ጭራሽ በቤተሰብ ሳትቀርቢ የምትናቂበት ጊዜ ነው በአሁኑ ሰዓት። አይደለም በነገሮች እንደዚህ ቀርበሻቸው ወንድ ልጅ ቤቱ ልትገቢ እንጂ ግቢ ብሎኛል። ያን ነገሮች እንትን አልኩና ከእሷ የምሰራበት ቦታ እየሄድኩ መዋል ጀመርኩኝ። ሳይከፈለኝ
ጓደኛሽ?
ፎቶ ቤት።
እሷም እንዳንቺ ፎቶ ቤት?
ፎቶ ቤት ስትሰራ ነው የማውቃት። አዎ። ከዛ በኋላ ያን ነገር እንትን እያልኩ ነገሮችን እንትን ስል ከወንድሙ ጋር መጥቶ ምናምን እሱ ቤተክርስቲያን እንደዚህ ኪዳነ ምሕረት እንትን ብለው የኪዳነ ምሕረት ቀን አባት አናግሮ ምናምን ማለት እንትን promise ነው የሚባለው እንደዛ ጠየቀ ቀለበት ምናምን ማለት እሱ። እዛ አባም ደግሞ እንደዚህ ቤተሰብ ሳይኖራት እንደዚህ ምናምን ብለው ቃል አስገቡት። ማለት አብረሃት ልትሆን ሰው አላት የላትም ሳትል በታቦት ፊት ማለት ቀልድ አይደለም። ሰው ባይኖርም ታሪኬን እሳቸውም ያውቃሉ፣ እዛ አገልጋይ ናቸው። እዛ ነገሮች እንትን ከእሱ ጋር አብረን መኖር ጀመርን። እግዚአብሔር ይመስገን በምንም ነገር ቤተሰቦች አስከፍቶኝ አያውቅም። አቡዬ በምንም ነገር በምንም እግዚአብሔር ይመስገን እንዳልኩሽ።
ሜሪ ተባረኪ፣ 200 ብር ካርድ ሞልታልሻለች። ቁጥርሽን ወስዳ ሜሪ።
እሺ፣ አመሰግናለሁ። እዛ ያን ነገር ሁላ ካስተካከልን በኋላ አንድ ዓመት አብረን በጓደኝነት ቆይተን 4 ዓመት አብረን ኖርን ማለት ነው። ከዛ አሁን አምስተኛ ዓመታችን እኔ አረገዝኩኝ። እዛ
5 ዓመት ሙሉ አብሮ እርግዝና ትጠነቀቂ ነበር።
አዎ ውዴ፣ አሁንም የሆነው ያው እሱ አባቱ ክፍለ ሀገር ቄስ ናቸውና ለምን እንደዚህ ማለት ታመዋል፣ እንደዚህ ደክመን እኛ ልጅህን ብናይ ምናምን ሲሉ እሱ ለእኔ ይህንን ነገር ካደረገ ነገሮች እንትን ካለ ወልጄ ብቀመጥ ማለት ክፉ ነገር በዚህ ብቸኝነት ጊዜ ያልገፋኝ ሰው እዚህ ሰዓት የራሱ ልጅ መጥቶ አይገፋኝም ነው እንትን ያልኩት። አብረን ሆነን እንትን አረገዝኩኝ፣ ወለድኩ። ግን ሀቡዬ የወልድ ማለት እርግዝና ይሻል ነበር። ወልደሻል ታውቂዋለሽ። መውለድ መውለድ አይደለም። ጠዋት 9 ሰዓት መጥቶ ማታ ድረስ አንድ የሚገዛልኝ ሰው አልነበረም። እሱ ስራ ነው የዋለው። አንድ ሰው የሚጠይቀኝ አልነበረም እና በጣም ከባድ ነበር ለእኔ የዛን ጊዜ።
አባትሽ ቆይ፣ አባትሽ ከሸጠብሽ በኋላ ከዛም በኋላ ጭራሽ ቤት ሄደሽ አያትሽ ከሞቱ በኋላ እዛ ቤት ሄደሽ ያደግሽበት ቤት።
እናቴን እንኳን እናቴ ልጠይቅ እሄዳለሁ፣ እነሱ የሉ ነው የሚሄደው።
እኮ እሳቸው በኋላ ሄደሽ ተገናኝታችሁ አታውቁም?
እናውቃለን። እነሱ ሳይኖሩ እሄዳለሁ። እሷ ምን ሆነች መሰለኝ።